ግን ደግሞ የእግዚአብሔር መንፈስ ያረፈባቸው ሰዎች ምን ይመስላሉ የሚለውን ማየታችን እኛ ምን መምሰል አለብን የሚለውን ነገር እንድናይ ያደርገናል። መልካም የማድረግ ፍላጎት አላቸው፣ መሻት አላቸው። መልካም የማድረግ ግን ብቃት የላቸውም። መንፈስ ቅዱስ ወይ ዛሬ ጸሎት በቃ እንዴት እንደጸለይኩ ምናምን እንላለን። ግን እግዚአብሔር ወልድ ከመንፈስ ቅዱስ ጋር እንዳለው አይነት ህብረት፣ እግዚአብሔር አብ ከመንፈስ ቅዱስ ጋር እንዳለው አይነት ፍቅርና ህብረት እኛ ከመንፈስ ቅዱስ ጋር እንዲኖረን እግዚአብሔር የገዛ መንፈሱን ነው የሰጠን። ቅባቱ ቀንበር ይሰብራል፣ ታሪክ ይቀይራል፣ ደስታን ይሰጣል። የእግዚአብሔር ልጅ ኢየሱስ የተቀባው ላዘኑት ደስታን ለመስጠት ነው። በሐዘን መንፈስ ፋንታ የደስታን መጎናጸፊያ፣ የምስጋናን መጎናጸፊያ ሊያለብሰን ነው። ሃሌሉያ፣ ሃሌሉያ። ልባችሁ በተለያየ ነገር የተሰበረ ያዘናችሁ ጌታ ቅርብ ነው። መጽሐፍ ሲናገር ጌታ ቅርብ ነው ይላል። ጌታ ቅርብ ነው። ጌታ ቅርብ ነው። ጌታ ቅርብ ነው። ጌታ ቅርብ ነው። ለጥያቄያችሁ ቅርብ ነው። እያየ ነው፣ እየሰማ ነው። ስለዚህ በእሱ ላይ ጣሉት፣ እግዚአብሔር ይወስድላቸዋል፣ ደስታን ያሰማቸዋል። ዳዊት ለሰበርካቸው አጥንቶቼ ደስታን አሰማቸው አለ። እግዚአብሔር በቤታችሁ ደስታ ያደርግላቸዋል። ሃሌሉያ! ክብር ለስሙ ይሁን። እግዚአብሔር ለብዙዎች እረፍትን፣ ሰላምን፣ ደስታን እያመጣ ስለሆነ ስሙ የተባረከ ይሁን። Father እናመሰግንሃለን። ክብር ላንተ ይሁን። ስላደረግከው በጎነትና ቸርነት ሁሉ ክብር ላንተ ይሁን። ከኛ የሆነ በእኛ የሚሆን አንዳች ነገር የለም። አንተ ግን ለምትወደው ሕዝብ አድርገሃል። ክብርና ምስጋና ይገባሃል። በጌታ በኢየሱስ ስም አሜን፣ አሜን። ተቀመጡ። እግዚአብሔር ይባርካችሁ። ክብር ለስሙ ይሁን። አሁን ወደ እግዚአብሔር ቃል እንሄዳለን። ሃሌሉያ። በጌታ ሁላችሁም ደስተኞች እንደሆናችሁ ተስፋ አደርጋለሁ። ጌታ ስሙ የተባረከ ይሁን። ስለዚህ መንፈሳችን ከፍተን እንሰማለን። ርዕሴ ባለፈው አርብ እንደተናገርኩት የእግዚአብሔር መንፈስ ያረፈበት ሰው የሚል ነው። የእግዚአብሔር መንፈስ ያረፈበት ሰው የሚል ነው ርዕሴ። የእግዚአብሔር መንፈስ ያረፈበት ሰው። ሃሌሉያ። ክብር ለጌታ ይሁን። የእግዚአብሔር መንፈስ ያረፈበት ሰው። ይህ ያው በተደጋጋሚ እየተነገረ እንዳለው የምህረትና የቸርነት ወራችን ነው። እግዚአብሔር ቸርነቱንና ምሕረቱን አብዝቶልናል። ከቸርነትና ከምሕረቱ መሃል ትልቁ ነገር ደግሞ እግዚአብሔር ያደረገልን ዋናና ትልቅ ነገር ይሄ ነው። ቅዱስ መንፈሱን ለእኛ አሳልፎ ሰጥቶናል። ጌታ ስሙ ይባረክ። ወደ እግዚአብሔር መንግስት አርብ መግቢያውን ተናግሬ ነበር። የተጠራ ነው ወደ መንግስቱና ወደ ክብሩ ነው። እግዚአብሔር መንግስቱን የራሱን መንግስት ለልጁ ለኢየሱስ ክርስቶስ የሰጠውን መንግስት እና እንደዚሁም የራሱን የሥላሴን ክብር በኢየሱስ ክርስቶስ ሰውነት በኩል እንድንካፈል በወንጌል እውነት ጠርቶናል። ጌታ ስሙ ይባረክ። ያን ወንጌል ሰምተን ባመን ጊዜ ኤፌሶን ምዕራፍ 1 ቁጥር 13 እና 14 እንደሚናገረው የእውነትን ወንጌል ሰምተን ባመን ጊዜ ወደ ክርስቶስ ተጨምረናል። እንደገናም ደግሞ እግዚአብሔር ለገባልን ተስፋ ማለትም ለመንግስቱና ለክብሩ እንድንበቃ ዋስትና እንዲሆነን የመንፈሱን መያዣ ሰጥቶናል። ደግሞም በመንፈስ ቅዱስ ታትመናል። በመንፈስ ቅዱስ መታተም ማለት you are belong to God የሚል፣ ለእግዚአብሔር የተለየህ ነህ የሚል ነው። እግዚአብሔር ለራሱ የተለየ ቅዱስ ሕዝብ አድርጎናል። ጌታ ስሙ የተባረከ ይሁን። ለዚህ ደግሞ በመንፈስ ቅዱስ አትሞናል። በመንፈስ ቅዱስ አትሞናል።
በመንፈስ ቅዱስ አማካኝነት ደግሞ የርስታችን መያዣ ሰጥቶናል። የርስታችን መያዣ የሆነውን መንፈስ ቅዱስን ሰጠን ሲል ምን ማለት ነው? ርስታችን ማግኘታችን እርግጠኛ የሚያደርግልን፣ ዋስትና የሚሰጠን፣ የተገባልን ተስፋ እንደምንወርስ የሚያረጋግጥልን ቅዱሱን መንፈስ እንደ አርቦን እንደ ቀብድ እግዚአብሔር ሰጥቶናል። ክብር ለጌታ ይሁን። እንደማይሻር ብዙ ሰዎች ይሰጋሉ። ከዳንኩ በኋላ ስህተት ሲሰሩ ወይ አንዳንድ ነገር ሲሆን ከእግዚአብሔር መንግሥት ወጣ ይሆን ወይም እወድቅ ይሆን፣ የተስፋ ቃሉን ሳልወርስ ቀር ይሆን ወይ ብለው ይሰጋሉ። ግን መንፈስ ቅዱስ አንድ ማህተም ነው፣ የታተምንበት ማለት የተለየንበት ማለት ነው። የማን እንደሆንን እንድንታወቅ የተደረግንበት ቅዱስ ማህተም አለን። ክብር ለጌታ ይሁን። የባለቤትነት መብትን ማረጋገጫ ማህተም ነው። ሃሌሉያ። ሁለተኛ ደግሞ የመንፈሱን መያዣ ሰጠን ነው የሚለው። የመንፈሱን መያዣ ማለት መያዣ ታውቃላችሁ፣ አንዱን ሙሉ ነገር እስክትወስዱ ድረስ ዋስትና እንዲሆናችሁ አስቀድማችሁ የምትወስዱት ነገር ነው። እግዚአብሔር ሰጪው እሱ ሆኖ እያለ እኛ ተስፋውን ለመውረስ ወደ እሱ የመጣን ሰዎች ተስፋችን እንደማይቀር ከንቱ እንደማይሆን እርግጠኛ እንድንሆን የመንፈስ ቅዱስን መያዣ ሰጥቶናል። ስለዚህ መንፈስ ቅዱስ በውስጣችን ያለን ሁላችንም በአንድ ነገር ያ መንፈስ እርግጠኛ አድርጎናል። እርሱም የመንግስቱና የክብሩ ተካፋይ መሆናችን አይቀርም። ጌታ ስሙ ይባረክ። እግዚአብሔር አምላክ ባለፈው የጀመርነው ላይ ስንነጋገር እንደምታስታውሱት በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ተነስተን ተነጋግረናል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14ን እንደገና ላንብበው። በቃላችን እናውቀዋለን፣ ግን ከመጽሐፉ ማንበብ ስለምፈልግ ነው። የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን ይላል። ይሄ በአጠቃላይ ሶስቱ የእግዚአብሔር ማንነት የተጠቀሰበት ነው። ሶስቱ የእግዚአብሔር ማንነት ደግሞ ለእኛ ምን እንደሆነ የተገለጸበት ነው። በእርግጥ በዋነኛነት እግዚአብሔር አብ የዕቅድ ባለቤት፣ የሐሳቡ ባለቤት፣ የሁሉ አባት ምንጭ ማለት ነው። የሁሉ ነገር ምንጭ ነው። ደግሞ ወልድ የምንለው ማንነቱ ደግሞ ያን ያሰበውን ያቀደውን execute ያደረገበት፣ የፈጸመበት፣ የእግዚአብሔር ፈቃድ በእጁ ይከናወናል የተባለበት፣ የአባቱ ፈቃድ በእጁ የሚከናወንበት ወልድ ነው። እሱ ደግሞ የእግዚአብሔር አብ ፍቅር ማለት እኛ እንድንፈጠር የታቀድንበት ማለት ነው። ልጁ ለሞት ተላልፎ ስለኛ እንዲሰጥ የታቀደበት ማለት ነው። መንፈስ ቅዱስን ከእኛ ጋር እንድንካፈል ከነሱ ጋር ከአብና ከወልድ ጋር የተወሰነበት ማለት ነው። የእግዚአብሔር ሕይወት የእኛ ሕይወት እንዲሆን የተወሰነበት ማለት ነው። ከእግዚአብሔር ጋር ለዘላለም እርሱ ባለበት እንድንሆን ጌታ ኢየሱስ የነገረን እኔ ባለሁበት እኛ ባለንበት እንዲሆኑ እንወዳለን ወይም እወዳለሁ ብሎ እንደነገረን እግዚአብሔር ባለበት አብረን ከእርሱ ጋር ለዘላለም እንድንሆን የታሰብንበት፣ የታቀድንበት እና የተዘጋጀንበት ያ የእግዚአብሔር አብ ፍቅር ነው። ያ የእግዚአብሔር አብ ፍቅር ነው። እግዚአብሔር አብ የእርሱን የአብ የወልድ የመንፈስ ቅዱስ ብቻ የሆነውን ነገር ለእኛ ሊያካፍለን ከፍጥረት መካከል ለይቶ በራሱ መልክና ምሳሌ ፈጥሮ የራሱ የሆነውን በመለኮትነቱ በማንነቱ የራሱ ብቻ የሆነውን ሕይወቱን፣ ባህሪውን፣ ኃይሉን፣ ጥበቡን፣ እውቀቱን፣ ዘላለማዊነቱን ሁሉ ሊያካፍለንና ለዘላለም ከእሱ ጋር ልንኖር ያሰበበት፣ ያቀደበት፣ የወሰነበት ያንም ደግሞ አሳልፎ የሰጠበት ነገር ምንድን ነው? ፍቅር ነው። እኔና እናንተ ምንም ሳንሰራ የተወደድንበት፣ በነገራችን ላይ ፍቅር የጀመረው ከተፈጠርን አይደለም፣ ሳንፈጠር ነው። የተፈጠርነው በዛ ፍቅር ነው። ጌታ ስሙ የተባረከ ይሁን። ብዙዎቻችን እንደሚመስለን favorite ሆነን፣ የሆነ መልካም ነገር አድርገን፣ ጥሩ ሰው ሆነን፣ ጥሩ የጸሎት ሰው ሆነን፣ ጥሩ ነገር የምናደርግ ሰው ሆነን፣ ጥሩ ችሎታ ኑሮን እግዚአብሔር ከፈጠራቸው ወይ ከሰራቸው ስራዎች ውስጥ አንዳንዴ የትኛውን መዝሙርህን ትወዳለህ ይሏቸዋል ዘማሪዎችን። አንዳንዶችን ደግሞ ከስዕል የትኛውን ስዕል ትወዳለህ ይላሉ። እነሱ እንኳን ራሳቸው መለየት ያቅታቸዋል። አይ ሁሉም እወዳቸዋለሁ ይላሉ። ግን እግዚአብሔር አምላክ ከሰራ በኋላ አይቶ ኦ ከሰራሁት ስራ ሁሉ ይሄኛውን አላበላሸሁትም፣ ይሄኛውን ጥሩ አድርጌ ሰርቼዋለሁ፣ ይሄኛው ደግሞ ሳላስበው በቃ የሆነ ችሎታው ለየት ያለ ሆኖብኛል፣ እንዲህ ይሆናል ብዬ አልጠበቅኩም ነበር የሚል አይነት አምላክ አይደለም። እርሱ perfect የሆነ አምላክ ነው። ፍጹም የሆነ አምላክ ነው። ስለዚህ አስቀድሞ ገና አንተን፣ እኔን፣ አንቺን፣ እኛን ለመፍጠር ሲያስብ ያኔ ነው የወደደን። ገና መኖር ሳንጀምር ማለት ነው። ገና መኖር ሳንጀምር ነው የተወደድነው። የሰው ልጅ መኖር ሳይጀምር ነው የተወደደው። ስለዚህ የወደደውን ነው እንጂ የፈጠረው፣ ከፈጠረ በኋላ የሚወደውን አይደለም። አንድ ቀን የሚወደውን ሳይሆን የወደደውን ነው የፈጠረው። ክብር ለስሙ ይሁን። ስለዚህ ይሄን የወደደውን ሰው በመንፈስ ቅዱስ አማካኝነት በኢየሱስ ክርስቶስ ስራ እግዚአብሔር የእርሱ ማህበርተኛ፣ የእርሱ ተካፋይ፣ የእርሱ አጋር፣ የእርሱ ወዳጅ፣ የእርሱ አብሮ ነዋሪ እንዲሆን አደረገው። መንፈስ ቅዱስ አካፋይ ነው፣ አካፋይ ነው። ኢየሱስ ክርስቶስ በጣም ደካሞች ስለሆንን ኢየሱስ ክርስቶስ ወልድ ሁሉ ነገር በእርሱ ከእርሱ በእርሱ ለእርሱ ነው የሚለውም ለዚህ ነው። የታሰብነው በእርሱ ነው። ፍጡር እንደመሆናችን እርሱ ላሰበን ነገር በምንም መልኩ የምንበቃ ከሆነ እሱን መሆን አለብን። እሱን አይደለንም። ከተፈጠርን እሱን መሆን አንችልም። በመፈጠር by default ፍጡር ነን። ስለዚህ የግድ ከነሱ መካከል አንዱ እኛን መሆን አለበት። ግድ ነው ማለት ነው። እየሰማችሁ ነው። ያን የወሰነው ፍቅር ነው። በነገራችን ላይ ኢየሱስ ክርስቶስ ዓለም ሳይፈጠር የተሰዋውን ይላል መጽሐፍ ቅዱስ። Before the foundation of the world, the Lamb፣ ያ በግ የተባለው ራእይ መጽሐፍ ላይ ከዓለም መመስረት መሰረት በፊት የተሰዋው ይላል። በእግዚአብሔር ልብ ውስጥ ኢየሱስ እኛ ሳንፈጠር ነው የተሰዋው። እኛ ነን አሁን የምናውቀው። እኛ ነን አሁን የምናውቀው። እኛ ነን አሁን ያየነው። በእግዚአብሔር ዘንድ ግን ያኔ በዘላለም ውስጥ ነው የተከናወነው። ደህንነታችንም ልክ እንደዚሁ ነው ወገኖቼ። መመረጣችንም እንደዚሁ ነው። The five stages of spiritual life። ብዙ ጊዜ አሁን ያለንበት መድረክ ይመስለናል ህይወታችን፣ ግን አይደለም። አምስት ደረጃዎች አሉ መንፈሳዊ ህይወታችን። የጀመረበት፣ እየሄደ ያለበት፣ እየቀጠለ ያለ ህይወት ነው። እየቀጠልን ያለ ነው። አሁን አይደለም ህይወታችን የጀመረው። ዛሬ አይደለም ህይወታችን የጀመረው። ዛሬም አይደለም ህይወታችን የሚያበቃው። ደስ ይበላችሁ እንደዛ ከሆነ። ጌታ ስሙ ይባረክ። ህይወታችን ዛሬ አይደለም የተጀመረው፣ ዛሬ አያበቃም። ድንገቴ አይደለንም። ድንገቴ አይደለንም። ብዙ የምንሰጋው ድንገት ስለሚመስለን ነው። ድንገት ስለሚመስለን ነው። ከሀገር ታሪክ የበለጠ የኋላ ታሪክ አለን። ኢትዮጵያ የ3000 ዓመት ታሪክ አላት ይባላል። ከሱ የበለጠ ታሪክ አለህ አንተ። ዘላለም ይባላል እሱ። ጌታ ስሙ የተባረከ ይሁን። የ3000 ዓመት ታሪክ ሳይሆን በግላችን እኛ ያለን የዘላለም ታሪክ አለን። ክብር ለጌታ ይሁን። ስለዚህ እግዚአብሔር አምላክ መንፈሱን በፍቅሩ ምክንያት ከዛ ልጁ ኢየሱስ ክርስቶስ በሰራው፣ ልጁ ኢየሱስ መስራት ነበረበት። ይህን ሁሉ ስራ ግድ ነበረ እና አለ እኮ ጴጥሮስ፣ በዘላለም እውቀቱ ተላልፎ የተሰጠውን ይላል። ኢየሱስ ተላልፎ የተሰጠው በእኛም ስህተት ብቻ ሳይሆን በእግዚአብሔር የዘላለም እውቀት ነው። ኢየሱስ ተላልፎ የተሰጠው በእኔና በእናንተ በአዳምና በሔዋን ስህተት ብቻ ሳይሆን በእግዚአብሔር የቀደመ እውቀት ነው። የቀደመ ሐሳብ ነው። ያን ደግሞ ያሰበው ፍቅር ነው። ካልሆነ ልንሆን ስለማንችል፣ ስለዚህ በኢየሱስ ክርስቶስ ስራ ምክንያት እኛ በሙሉ የእግዚአብሔር ወራሽ ሆነናል። ከዚህ የተነሳ የአብ መንፈስ የሆነው የእግዚአብሔር መንፈስ የምንለው፣ የያህዌ መንፈስ የምንለው፣ ከዛ ደግሞ በአዲስ ኪዳን የክርስቶስ መንፈስ የተባለው፣ የልጁም መንፈስ የተባለው አሁን ልክ በአብ ውስጥ እንዳለ እንደዚሁም በልጁ ውስጥ እንዳለ በእኛ እንዲኖር እግዚአብሔር ፈቀደልን። ጌታ ስሙ የተባረከ ይሁን። ከዚህ የተነሳ ነው ስለ ቅባት የምናወራው። ከዚህ የተነሳ ነው ስለ ኃይል የምናወራው። ለምን? በእግዚአብሔር አብ ፍቅር፣ በልጁ በኢየሱስ ክርስቶስ ስራ መንፈስ ቅዱስ አሁን አብና ወልድ ከመንፈስ ቅዱስ ጋር ያላቸውን አይነት ህብረት እንዲኖረን ተሰጥቶናል። ጌታ ስሙ የተባረከ ይሁን። በነገራችን ላይ ቅዱሳን ይሄን በጣም እርግጠኛ መሆን አለብን፣ በእግዚአብሔር ቃል ማለት ነው። ምንድን ነው እርግጠኛ መሆን ያለብን? የዮሐንስ ወንጌል ለእኔ ዮሐንስ ወንጌል ምዕራፍ 17 የሁሉ ነገር የእይታዬ ሁሉ ወይም ደግሞ ይሄ ትልቅ mountain ከተማን ወጣ አሁን እዚህ አለ፣ አዲስ አበባ እንዲታይ የተሰራ ማማ አለ፣ ጠቅላይ ሚኒስትሩ ያሰሩት። እዛ ላይ ስትሆኑ አዲስ አበባ በጣም ቁልጭ ብላ ትታያለች። ዮሐንስ ወንጌል ምዕራፍ 17 ለእኔ እንደዛ ነው። የእግዚአብሔርን እቅድ እንዳለ ቁልጭ አድርጎ ያሳያኛል። ክብር ለጌታ ይሁን። ከፍ ያለ ስፍራ ነው። እዛ ስፍራ ላይ እኔን በወደድክባት ፍቅር እንደወደድካቸው ያውቃሉ ይላል። ለእኔ የሰጠኸኝን ክብር ሰጠኋቸው ይላል። እኔና አንተ ባለንበት እንዲኖሩ እወዳለሁ፣ እፈልጋለሁ ይላል። እዛ የሚገርም ምስጢር ነው ያለው ወገኖች። መንፈሳዊ ብስለት ማለት እንደነዚህ ባሉ አስደናቂ ነገሮች መደሰት መጀመር ነው እንጂ በር ተከፈተ ይከፈት። አሁን ከተዘጋባችሁ ዛሬም ይከፈትላችኋል። ግን በዚህ መደሰት አይደለም። ትልቁ ደስታ ይሄኛው ምስጢር ሲበራልን ነው። መንፈሳዊ እድገት ደግሞ ይነው sense ኣችን። አሁን አንዳንዴ በቤት ውስጥ አሁን sense ኣችን ይለያያል። መንፈሳዊ ብስለትም የሚገለጠው taste ኣችን ላይ ነው። የሚገርመን፣ የሚደንቀን፣ የሚያስደስተን፣ የሚያሳዝነን ምንድን ነው? ቀልባችን የሚወስደው ምን ሲነገር ነው? ምን ሲባል ነው? ውስድ የሚያደርገን፣ የሚቆጣጠረን ምን ሲነገር ነው? መጽሐፍ ቅዱስ ስታነቡ የትኛውን ክፍል ነው የሚበራላችሁ? በጣም ብዙ ግድግዳ ላይ የሚጻፉ ጥቅሶች አሉ አይደል? እነሱ ናቸው ወይስ የእግዚአብሔርን መንግስትና የእግዚአብሔርን ክብር ለመካፈል በእውነት ወንጌል ለመንግስቱ የተጠራችሁበት አስደናቂ ምስጢር እየበራላችሁ በሱ እየተደሰታችሁ ነው? በሱ እየተገረማችሁ ነው? ከአብ ጋር፣ ከወልድ ጋር፣ ከልጁ ወልድ ጋር፣ ከመንፈሱ ከመንፈስ ቅዱስ ጋር ያላችሁ ህብረት ምስጢር እየታያችሁ በዛ እየተደመማችሁ ነው? በዛ እየተገረማችሁ ነው? በዛ እየደነቃችሁ ነው? በዛ እግዚአብሔርን እያመሰገናችሁ ነው? በዛ የእግዚአብሔርን ፍቅር እየለካችሁት ነው? በዛ እግዚአብሔር ከእናንተ ጋር ያለውን ግንኙነት ዋጋ እየሰጣችሁት ነው ወይስ ዕለት በዕለት ባሉት ሁኔታዎች በጣም ጣፋጭ በሆኑ ማለት ነው ለእናንተ በየትኞቹ ነው የሚለውን ማየት በጣም ያስፈልጋል። መንፈሳዊ ብስለት መለኪያው እሱ ላይ ነው። Taste ነው መለኪያው። ጣዕም። ግን የቅባት ቀን ስለሆነ ርዕሴም የእግዚአብሔር መንፈስ ያረፈበት ሰው የሚል ነውና ወደ እሱ ቀጥታ ልግባ። በቃ የእግዚአብሔር መንፈስ ያረፈበት ሰው በመጀመሪያ ደረጃ የእግዚአብሔር መንፈስ ማረፍ የሚባል ሀሳብ አለ። ብዙ ባልናገርም ለምሳሌ ሁለተኛ ነገሥት ምዕራፍ 2 ላይ ስታነቡ የምታገኙት አለ። ምንድን ነው እሱም? ነቢያቱ የኤልያስ መንፈስ በኤልሳ ላይ አርፏል አሉ ይላል። አርፏል የሚለው፣ አርፏል፣ ማረፍ፣ ማረፍ የሚለው መጥቶ መቀመጥ ማለት ነው። ጌታ ኢየሱስ ክርስቶስ በሚጠመቅበት ጊዜ ለዮሐንስ እግዚአብሔር የነገረው መንፈስ ቅዱስ በርግብ አምሳል መጥቶ ሲያርፍበት የምታየው እርሱ የነገርኩህ ነው። በእሳትና በመንፈስ ቅዱስ የሚያጠምቅ እርሱ ነው። መንፈስ ቅዱስ መጥቶ ሲያርፍበት የምታየው ይላል። ስለዚህ ማረፍ የሚለውን በተደጋጋሚ መጽሐፍ ቅዱስ ላይ በዚህ መልኩ ማየት ትችላላችሁ። አለ፣ ብዙ ቦታ ላይ አለ። ከጊዜ አንጻር ልተው። የእግዚአብሔር መንፈስ፣ ይህን ሁሉ መግቢያ የተናገርኩት በሰዎች ላይ እንዲያርፍ፣ በሰዎች ላይ እንዲኖር የእግዚአብሔር ፍቅር ውሳኔ ነው። የእግዚአብሔር መንፈስ ስንል ቅድም ጀምሬ የተውኩት ልክ አብ ጌታ ኢየሱስ ክርስቶስ እኔን በወደድክበት ፍቅር እንደወደድከኝ እነሱ እንደወደድካቸው ይወቁ እንዳለው እሱን ያለው ራሱን አሳልፎ በመስጠቱ ነው። ያ ፍቅር ማለት ልክ ኢየሱስን በወደደበት ፍቅር ተወደናል። ኢየሱስና አብ ያላቸው አይነት ህብረት እኛ አለን ለማለት እንደፍራለን አሁን፣ ምክንያቱም ኢየሱስ ተናግሮታል ቃል በቃል። ግን የሚገርማችሁ ልክ እንደዛው ነው። መንፈስ ቅዱስና አብ እንዳለው አይነት ፍቅር እንዲኖረን እኛም ተሰጥቶናል። ጌታ ስሙ የተባረከ ይሁን። ልክ እንደ ልጁ እንደ ኢየሱስ ክርስቶስ ማለት ነው። ከመንፈስ ቅዱስም ጋር ያለን ግንኙነት ልክ እንደዛው ነው። ልክ እንደዛው ነው። ስለወደደን ከትልቅ ፍቅሩ የተነሳ መንፈስ ቅዱስና አብ ያላቸውን አይነት ህብረት እኛና መንፈስ ቅዱስ እንዲኖረን እግዚአብሔር አብ ሰጥቶናል። ይሄን ነው ቅድም ማለት የፈለግኩት። ይሄን ያዙት። ጌታን ደግሞ ስለዚህ አመስግኑ። በጣም ምስጢራዊ ነገር ነው። እግዚአብሔር ወልድ ከመንፈስ ቅዱስ ጋር እንዳለው አይነት ህብረት፣ እግዚአብሔር አብ ከመንፈስ ቅዱስ ጋር እንዳለው አይነት ፍቅርና ህብረት እኛ ከመንፈስ ቅዱስ ጋር እንዲኖረን እግዚአብሔር የገዛ መንፈሱን ነው የሰጠን። መንፈስ ሲባል አየር አይደለም። መንፈስ ሲባል ተጽዕኖ አይደለም። መንፈስ ሲባል የሆነ ብቃት ችሎታ አይደለም። መንፈስ ቅዱስ ሲባል ራሱ እግዚአብሔር ማለት ነው። እየሰማችሁ ነው ወይ? ስለዚህ እግዚአብሔር ራሱ ራሱን ለኛ፣ እኔ መንፈስ አለኝ፣ እናንተ መንፈስ አላችሁ። ሰው ከራሱ መንፈስ በቀር የራሱ የሆነውን ማን ያውቀዋል ይላል። እግዚአብሔር self conscious የሆነበትን spirit ነው እኛ God conscious እንድንሆን የሰጠን። ይሄን ብትጽፉ ደስ ይለኛል። እግዚአብሔር self conscious የሆነበትን መንፈስ ነው እኛ ራሳችን ያወቅነው እኛ ውስጥ ባለው የራሳችን መንፈስ ነው። Self consciousness ያለን እግዚአብሔር ሁሉንም የሚያውቀው በዛ መንፈስ ነው። ራሱም የሚታወቀው በዛ መንፈስ ነው። ስለዚህ እኛ God consciousness እንዲኖረን፣ እግዚአብሔር እንድናውቅ፣ ለዚህ እኮ ነው በዳግመኛ ልደት መንፈስ ቅዱስ ወደ ልባችን መጣ። ያኔ እግዚአብሔርን አባ አባት ብለን መጮህ ቻልን። God consciousness ፈጠረብን። መንፈስ ቅዱስ ነው ይሄን የሚሰራው። እግዚአብሔራዊ እውቀት ነው፣ የመረጃ እውቀት ሳይሆን፣ እንዴት አድርጌ ልንገራችሁ? ይሄ consciousness የፈጠረብን ማን ነው? እግዚአብሔር ነው። ማን? መንፈስ ቅዱስ ነው። ማን ነው የፈጠረብን? መንፈስ ቅዱስ ነው የፈጠረብን። Just መንፈስ ቅዱስ ወደ ልባችን ሲገባ ማንም ሳያስተምረን አባትህ የኛው ነው ሳይለን እግዚአብሔር አባታችን መሆኑን አወቅን። ክብር ለጌታ ይሁን። አባ አባት ብሎ የሚጮህ የልጁን መንፈስ በእኛ ምን አደረገ ይላል? ላከ፣ በልባችን ላከ ይላል። አባ አባት ብሎ የሚጮህ የልጁን መንፈስ፣ መንፈስ ቅዱስ ልጁ ውስጥ ሆኖ የልጅነት መንፈስ ነው። እኛ ውስጥም ሆኖ የልጅነት መንፈስ ሆነ። ስለዚህ እግዚአብሔርን ማንም አባትህ ይሄን ይመስላል እንዲህ ነው ሳይለን ራሳችን እንድናቀው አድርጎናል። ይሄ የእግዚአብሔር ፍቅር ውጤት ነው። ግን ደግሞ የእግዚአብሔር መንፈስ ያረፈባቸው ሰዎች ምን ይመስላሉ የሚለውን ማየታችን እኛ ምን መምሰል አለብን፣ እኛስ ጋር ምን አለ የሚለውን ነገር እንድናይ ያደርገናል። ምክንያቱም መንፈስ ቅዱስ በቋሚነት ከእኛ ጋር ሊኖር፣ በእኛ ውስጥ ሊኖር ስለመጣ፣ አንደኛ በእግዚአብሔር መገኘት ውስጥ ይመላለሳል። የእግዚአብሔር መንፈስ ያደረበት ሰው፣ ያረፈበት ሰው በእግዚአብሔር መንፈስ፣ በእግዚአብሔር መገኘት ውስጥ ይመላለሳል። እግዚአብሔር ከእርሱ ጋር ነው።
ኢያሱ በሙሴ እጅ መጫን ምክንያት የእግዚአብሔር መንፈስ አረፈበት። የእግዚአብሔር መንፈስ አረፈበት፣ አደረበት። ያን ታስታውሳላችሁ። ሙሴ በኢያሱ ላይ እጁን ስለጫነበት የእግዚአብሔር መንፈስ አደረበት ይላል። እግዚአብሔር ከሙሴ ጋር እንደነበርኩ ከአንተ ጋር ነኝ አለው። በኢያሱ ምዕራፍ 1 እግዚአብሔር መጣና ከሙሴ ጋር እንደነበርኩ እኔ ከማን ጋር ነኝ አለው? ከአንተ ጋር ነኝ። ለምን? ከሙሴ ጋር እግዚአብሔር የነበረው መንፈስ ቅዱስ ስላረፈበት ነው ሙሴ ላይ። ስለዚህ መንፈስ ቅዱስ እንዲያርፍበት እጅህን ጫንበት አለው። እጁን ጫነበት፣ መንፈስ ቅዱስ አረፈበት። የእግዚአብሔር ቃል መሰከረልን። እጁን ስለጫነበት የእግዚአብሔር መንፈስ አደረበት ይላል። ከዛስ በኋላ ከዛ ኢያሱ መጽሐፍ ምዕራፍ 1 ላይ እግዚአብሔር መጣና እኔ ከሙሴ ጋር እንደነበርኩ ካንተ ጋር ነኝ። ለምን? ከሙሴ ጋር የነበረው መንፈስ አሁን ከማን ጋር ነው? ከኢያሱ ጋር ነው። በሙሴ ላይ አርፎ የነበረው መንፈስ አሁን በኢያሱ ላይ አርፏል። ልክ በኤልያስ ላይ አርፎ የነበረው መንፈስ በኤልሳ ላይ አርፎ እንደነበርና ከዛ በኋላ አቲቱዳቸውን ሁሉ ነው የቀየሩት። ሲያገኙት ወዲያውኑ ሰግደው አባት ሆይ አሉት፣ ኤልሳን ማለት ነው። እርስ በርሳቸው ግን ሲነጋገሩ በኤልያስ ላይ የነበረው መንፈስ አርፎበታል አሉ። ከዛ የራሳቸው ጓደኛ ነው የነበረው፣ አንድ ትምህርት ቤት ተማሪዎች ናቸው፣ የነቢያት ትምህርት ቤት። አሁን ግን መንፈስ ቅዱስ አረፈበት። ስለዚህ ግንኙነታቸው ተቀየረ። ልክ ከኤልያስን ይጠሩበት በነበረው አጠራር ኤልሳን ጠሩ። እዚህ ጋር ደግሞ እግዚአብሔር ሙሴ ጋር እንደነበረው አይነት ግንኙነት ከኢያሱ ጋር ቀጠለ። ስለዚህ ትልቅ ቁልፍ ነው ማለት ነው። መንፈስ ቅዱስና እኛ ያለን ህብረት ትልቅ ቁልፍ ነው ወገኖቼ፣ ትልቅ ቁልፍ ነገር ነው። በእግዚአብሔር መገኘት የምንመላለስበት። ዳዊት በሳሙኤል በመቀባቱ ምክንያት የእግዚአብሔር መንፈስ በእርሱ ላይ አርፎ ነበር። ታስታውሳላችሁ። እግዚአብሔር ከእርሱ ጋር ነበረ ይላል የእግዚአብሔር ቃል በአንደኛ ሳሙኤል ምዕራፍ 16 ላይ እግዚአብሔር ከእሱ ጋር ነበር፣ ዳዊትም አስተውሎ ያደርግ ነበር ይላል። ሲበድል ዳዊት በበደለ ጊዜ አትሂድብኝ አለው። አትሂድብኝ ብቻ ሳይሆን ከፊትህ አትጣለኝ አለው። ከፊትህ አትጣለኝ። መዝሙረ ዳዊት 51ን አውጥተን ማየት እንችላለን። ዳዊት በበደለ ጊዜ ባለፈው ጸልየንበታል፣ ታስታውሳላችሁ። እግዚአብሔርን በበደለ ጊዜ ሁለት ይለማመዳቸው የነበሩ ዋና ልምምዶችን እንዳያጣቸው ሲማጸን ታያላችሁ። የውስጥ ደስታና ሰላም፣ የእግዚአብሔር አብሮነት ወይም the presence of the Lord። ከፊትህ አትጣለኝ የሚለው እንግሊዘኛ የያዛችሁ ማንበብ ትችላላችሁ። ከመገኘትህ አታውጣኝ የሚል ነው ያለው። ከመገኘትህ አታውጣኝ የሚል ንግግር ነው ያለው። ቁጥር 4 ላይ አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ፣ በነገር ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ ይላል። ከዛ ወረድ ብላችሁ ስታነቡ ደግሞ ቁጥር 11 ላይ ከፊትህ የቀናውን መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። ከኔ ላይ ማለት አርፎበት ነበር ማለት ነው። ያ የዳዊት ከእረኝነት መነሳትና እዚህ ደረጃ ላይ መድረስ ሚስጥሩ ምንድን ነው? በእርሱ ላይ ያረፈው የእግዚአብሔር መንፈስ ነው። አሁን በዚህ ዘመን የጌታ መንፈስ በቋሚነት የልጅነት መንፈስ ሆኖ በልባችን ውስጥ አድሯል። ነገር ግን ደግሞ እንደገናም በላያችንም ደግሞ እንዲያርፍ የእግዚአብሔር ፈቃድ ነው። አዲስ ኪዳን ሁለት ነገር ነው ያለው፣ በውስጥም በላይም ማለት ነው። እህታችን አስቴር ስትዘምረው በጣም አስደናቂ ስብከት ነው የምትዘምረው። እዛ ላይ አለ በውስጥ ያለህ በላይ ትላለች። እና መንፈስ ቅዱስ በአዲስ ኪዳን፣ በብሉይ ኪዳን በላያቸው ላይ ብቻ ነው። በአዲስ ኪዳን ግን በውስጣችን የልጅነት መንፈስ ነው። በላይ መሆን ግን ገና ያልተወሰደ ነገር ነው። በላይ ሲሆን የእግዚአብሔርን አብሮነት እንለማመዳለን።
Even though በዛን ጊዜ ዳግመኛ ባይወለዱም ግን በላያቸው ላይ ካረፈው የእግዚአብሔር መንፈስ የተነሳ እግዚአብሔር እንኳን ሲመጣ እነዚህን የቀባቸውን ሰዎች፣ መንፈሱን ያሳረፈባቸውን ሰዎች እኔ ካንተ ጋር ነኝ ይላቸው ነበረ። እኔ ካንተ ጋር ነኝ የተባሉት ሁሉ የእግዚአብሔር መንፈስ ያረፈባቸው ሰዎች ናቸው። ወይም በዚህ ቋንቋ የተቀቡ ሰዎች ናቸው። ልክ የሐዋርያት ሥራ ምዕራፍ 10:38ን ሁሌ እንደምንጠቅሰው እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይል ቀባው፣ በዲያብሎስ የታሰሩትን እየፈወሰ መልካምም እያደረገ ዞረ፣ እግዚአብሔርም ከእርሱ ጋር ነበረ ይላል። ስለዚህ የእግዚአብሔር ማለት መንፈስ በላይ ላይ ማረፍ ሌላ አነጋገሩ ምንድን ነው? ሌላው ቋንቋ ምንድን ነው? መቀባት ይባላል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ ኢሳይያስ 61 ቁጥር 1 ላይ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራቹን እሰብክ ዘንድ ምን ብሎኛልና? ቀብቶኛልና። በእኔ ላይ ነው እና ቀብቶኛል አንድ ናቸው ማለት ነው። በእኔ ላይ ነው ማለት ቀብቶኛል ማለት ነው። ቀብቶኛል ማለት የጌታ የእግዚአብሔር መንፈስ በማን ላይ ነው ማለት ነው? በእኔ ላይ ነው ማለት ነው። ስለዚህ የእግዚአብሔርን ሀልዎት የሚለማመድ፣ መገኘት የሚለማመድ ሰው ምን አይነት ሰው ነው? ወይም የእግዚአብሔር መንፈስ ያረፈበት ሰው የእግዚአብሔርን ሀልዎት የሚለማመድ ሰው ነው። የእግዚአብሔር አብሮነት፣ God in action ማለት ነው። እግዚአብሔር በልባችን ውስጥ በመንፈስ ቅዱስ አለ ማለት እግዚአብሔር በተግባር በሕይወታችን እየሰራ ላይሆን ይችላል። ነገር ግን በላያችን ላይ የእግዚአብሔር መንፈስ ሲመጣ ግን በተግባር ሲሰራ እናገኘዋለን። ያ ደግሞ መገኘቱ ይባላል። መገኘቱ እግዚአብሔርማ ሁሌ እኮ አለ፣ የትም አለ። አይደለም ባመንነው ውስጥ በማያምኑት ሁሉ ዘንድ እግዚአብሔር አለ። በሁሉ ስፍራ መገኘቱ ነው። በሲኦል እንኳን ብወርድ አንተ በዚያ አለህ ብሏል። እንደ ንስር ክንፍ አውጥቼ ብበር አንተ በዚያ አለህ። እግዚአብሔር የሌለበት ቦታ የለም። ነገር ግን የእግዚአብሔር መገኘት ስንል ከሌለበት ቦታ ወደ መኖር መጥቶ ሳይሆን እግዚአብሔር ከኛ ጋር involve ያደረገበት፣ አብሮን የሚናገርበት፣ አብሮን የሚሰራበት፣ አብሮን የሚራመድበት፣ አብሮን እርምጃ የሚወስድበት ማለት ነው። እኔ ካንተ ጋር ነኝ ሲል እግዚአብሔር እሱን ማለቱ ነው። ካንተ ጋር አብሬ እሰራለሁ፣ ካንተ ጋር አብሬ እወጣለሁ፣ ካንተ ጋር አብሬ አደርጋለሁ። ብቻህን አይደለህም፣ በምታደርገው ነገር ሁሉ እኔ ካንተ ጋር ነኝ ማለቱ ነው። ክብር ለጌታ ይሁን። ሁለተኛ፣ የእግዚአብሔር መንፈስ ያረፈበት ሰው መልካም የማድረግ ብቃትና ችሎታ አለው፣ ያገኛል። ለመልካም ብዙዎች ሰዎች መልካም የመሆን ፍላጎት አላቸው፣ መልካም የማድረግ አቅም የላቸውም። መልካም የማድረግ ፍላጎት አላቸው፣ መሻት አላቸው፣ መልካም የማድረግ ግን ብቃት የላቸውም። ማለት ስለማይፈልጉ ሳይሆን አቅም ስለሌላቸው። ማን ነው ያን አቅም ይዞት የሚመጣው? የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ያረፈበት ሰው እግዚአብሔር እንዲያደርገው ያሰበውን መልካም ነገር እንዲያደርግ ለዛ ሰው ብቃትና ችሎታ ይሰጠዋል። እንደምታውቁት ሁላችን በክርስቶስ ኢየሱስ እንደገና የተፈጠርነው እግዚአብሔር ያዘጋጀውን መልካም ስራ ለመስራት ነው። ያን መልካም የሚባለውን ስራ፣ በእግዚአብሔር ዘንድ right የተደረገበትን የጸደቀውን መልካም ስራ፣ እኛንም የሚያረካንን፣ የሚያስደስተንን፣ የሚባርከንን መልካም ስራ ለመስራት ግን ሰማያዊ ብቃት ያስፈልገናል፣ ችሎታ ያስፈልገናል። ያ ችሎታና ያ ብቃት በሕይወታችን የሚገለጠው የእግዚአብሔር መንፈስ ሲያርፍብን ነው። የእግዚአብሔር መንፈስ ሲያርፍብን፣ የእግዚአብሔር መንፈስ ስላረፈብን የቻልን ላይመስለን ይችላል። ሚስጥሩ ግን የእግዚአብሔር መንፈስ በላያችን ላይ የማረፍ ጉዳይ ነው ወገኖቼ። አንዳንድ ጊዜ ሰዎች የእግዚአብሔር መንፈስ በላያቸው ላይ ማረፉን ለይተው ላያውቁ ይችላሉ። Sometimes የራሳቸው ችሎታ፣ የራሳቸው ብቃት ሊመስላቸው ይችላል። ነገር ግን የእግዚአብሔር መንፈስ እንደነበረ የሚያውቁት ሲለያቸው ነው። የእግዚአብሔር መንፈስ ችሎታ ወይም ቅባቱ ሲለያቸው፣ እንደ ጥንቱ ማድረግ ሲያቅታቸው፣ ያን ያደርጉ የነበሩት በእግዚአብሔር መንፈስ ብቃትና ችሎታ እንደነበረ ያውቃሉ። ለዚህ ነው ዳዊት ቅዱሱን መንፈስህን ከእኔ አትውሰድብኝ፣ ከፊትህም አትጣለኝ ያለው። ለምን? ዞር ብሎ ሲያስበው እነዛን ሁሉ ብቃቶች ያገኘው፣ ችሎታዎች ያገኘው፣ ይህን ሁሉ ስኬትና ክንውን ያገኘው የእግዚአብሔር መንፈስ ከመጣበት ጊዜ ጀምሮ እንደሆነ ያውቃል። እየሰማችሁ ነው ወይ? ዞር ብሎ ሲያየው ከመቼ ጀምሮ ነው ድል መንሳት የጀመረው፣ ማሸነፍ የጀመረው፣ ሕይወቱ progress ማድረግ የጀመረው፣ እግዚአብሔር ወደ ያዘለት ፍጻሜ መገስገስ የጀመረው? የእግዚአብሔር መንፈስ ካረፈበት ጊዜ ጀምሮ ነው። ስለዚህ የእግዚአብሔር መንፈስ ከሱ ተወሰደ ማለት፣ ከላዩ ላይ ተነሳ ማለት መልሶ ወደቀ ማለት ነው። መልሶ ተራ ሰው ሆነ ማለት ነው። ያን ስጋትና ያን ፍርሃት ነው። እንደገና ያ ሐዘንተኛ ሰው፣ እንደገና ያ የማይሳካለት ሰው፣ እንደገና ያ የማይከናወንለት ሰው፣ እንደገና ያ አልቃሻ ሰው፣ ያ ሰው ብቻውን፣ ምናልባት እኮ ዳዊት እንደዛ ሊሆን ይችላል። በገና ይዞ ብቻውን ምናልባት እንደዛ ነው ሊሆን የሚችለው። እንደዛ ነው ሊሆን የሚችለው። አንድ ምሳሌ ልነግራችሁ ነበረ። Amazing Grace የሚለው መዝሙር አንድ ሰው ሲናገር የሰማሁት የመዝሙሩ ዜማ melody ው የአንድ እረኛ melody ነው። እንዲያውም ሲናገር ይመስለኛል ብሎ ይናገራል። ከአፍሪካ እሱ ጥቁር ስለሆነ ማለት ነው የተወሰደ እና ጠባቂ የተደረገ ብቻውን ሆኖ እያለ የእሱ melody ነው ብሎ ይናገራል። እና ክራር ወይም ጓደኛው እንትን ሊሆን ይችላል ለሱ ለዳዊት በዛ ዘመን። ምክንያቱም ልጆችን አቅርብ ሲባል እንኳን አላቀረበውም። እሰይ ታስታውሳላችሁ። እናትና አባቴ ተውኝ፣ እግዚአብሔር ግን ተቀበለ። Rejected ነበር ማለት ነው። በምን እንደሆነ ባናቅም ብዙ ጊዜ በቤት ውስጥ እንደዚህ አይነት ነገር ይፈጠራል። ግን ከዛ ያነሳው የማን መንፈስ ነው? የእግዚአብሔር መንፈስ ነው። ከመኳንንቶችና ከኃያላን ጋር ያስቀመጠው የማን መንፈስ ነው? የእግዚአብሔር መንፈስ ነው። Status ኡን የቀየረለት፣ በእግዚአብሔርም በሰውም ዘንድ ያለውን ደረጃ የቀየረለት የእግዚአብሔር መንፈስ መጥቶ በእሱ ላይ ማረፍ ነው፣ መቀባቱ ነው። ጌታ ስሙ የተባረከ ይሁን። ስለዚህ ያ መቀባቱ ችሎታ ሰጥቶታል፣ ብቃት ሰጥቶታል፣ አቅም ሰጥቶታል። ያ ችሎታው፣ አቅሙ፣ ብቃቱ፣ የማሰብ አቅም፣ የማድረግ አቅም ሰጥቶታል። ያ ነው ልዩነት የፈጠረው። ትንቢተ ኢሳይያስ ቅድም ያልኩት የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራቹን እሰብክ ዘንድ ቀብቶኛልና ዘንድ የሚለው ይሄን አደርግ ዘንድ አቅምና ችሎታ እንዳገኝ ነው የቀባኝ። ዛሬ ተቀቡ በጌታ በኢየሱስ ስም። እግዚአብሔር በስራችሁ ከእናንተ ጋር እንዲሆን ምን ያስፈልጋል? መቀባት ወይም የእግዚአብሔር መንፈስ ማረፍ ያስፈልጋል። በምንም ስፍራ ላይ ልትሆኑ ትችላላችሁ። ጥሪ ልዩ ልዩ ነው። አንዳንዶቻችን እዚህ መድረክ ላይ፣ አንዳንዶቻችን መስሪያ ቤት ውስጥ፣ አንዳንዶቻችን ንግድ ቦታ፣ በየትኛውም ቦታ የእግዚአብሔር መንግሥት አገልጋዮች ነን። መልካሙን ስራ ለመስራት እንደገና የተፈጠርን ነን። ጌታ ስሙ የተባረከ ይሁን። የተቀባ አስተማሪ መሆን ትችላላችሁ። የተቀባ ሐኪም መሆን ትችላላችሁ። የተቀባ አስተዳዳሪ መሆን ትችላላችሁ። በጎ ስራ በዛ ቦታ ለማድረግ ማለት ነው። ስለዚህ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ካለ በኋላ ቀብቶኛልና ምን ለማድረግ አብሮት የተያዘ ነገር አለ። ልባቸው የተሰበረውን እጠግን ዘንድ። ስንቶቻችን ሰው ልቡ ተሰብሮ ምንም ማድረግ አቅቶን ያውቃል? ወይ ገንዘብ የሌለን ሆኖ፣ ወይ ምክር የሌለን ሆኖ፣ ወይ ማጽናናት የሌለን ሆኖ ዝም ብለን መፍትሄ ሳናመጣ ሄደን ይሆናል። ነገር ግን የእግዚአብሔር ቅባት የመጣበት ሰው አንድ ነገር ማድረግ ይችላል ማለት ነው። ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩት ነፃነትን። ሃሌሉያ! ኢየሱስ መንፈስ ቅዱስ እንደመጣበት ወዲያውኑ አጋንንቶች ሁሉ መጮህ ጀመሩ። ከሰዎች ላይ በታላቅ ድምፅ እየጮሁ ይወጡ ነበር። ሰዎች ወዲያው የተደነቁት እረ ይሄ ማን ነው? አጋንንትስ እንኳ በቃሉ የሚታዘዙለት አሉ። በመወለድ አይደለም የሆነው፣ ያ በመቀባት ነው የሆነው። በመቀባት ነው የሆነው። የእግዚአብሔር መንፈስ አረፈበት። ከዛ በኋላ በጭቆና ይቺ የአብርሃም ልጅ ሆና ሳለ ሰይጣን ያጎበጣት አለ። ምን አይነት ቅናት እንደሆነ ተመልከቱ። ያ ቅናት ግን ቅናት ብቻ ሆኖ አልቀረም። ጌታ ስሙ የተባረከ ይሁን። አንቺ ሴት ተፈቺ የሚል ቃል መጣ። ጌታ ይመስገን። ተጎንብሳ አቀርቅራ ትሄድ የነበረችው ሴት ቀና ብላ ሄደች። አዲስ ብርሃን ወደ ሕይወቷ መጣ። አዲስ ተስፋ ወደ ሕይወቷ መጣ። እንደዚህ አይነት ተስፋን ይዞ ከመሄድ በላይ ምን የተሻለ ነገር አለ በሕይወት? ለሰው ተስፋ ይዞ፣ ለሰው ደስታ ይዞ፣ ለሰው ረፍት ይዞ፣ ለሰው መጽናናት ይዞ፣ ጌታ ስሙ የተባረከ ይሁን። እንደዚህ ከመሆን በላይ መታደል የለም። ይሄን አደርግ ዘንድ የእግዚአብሔር መንፈስ በእኔ ላይ ነው አለ፣ አርፎብኛል አለ።
ዛሬ በአንድ ሰው ላይ ይረፍ በጌታ በኢየሱስ ስም። የተወደደችውን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ። ምን ማለት ነው? ዘንድ፣ ይሄ ዘንድ ባለ ቁጥር ቀብቶኛል፣ እንዲህ አደርግላቸው ዘንድ የእግዚአብሔር መንፈስ በእኔ ላይ ምን ብሏል? አርፏል። ጌታ ስሙ የተባረከ ይሁን። የሆነ ነገር ታደርጉ ዘንድ የእግዚአብሔር መንፈስ በእናንተ ላይ ያርፍባችኋል። ምክንያቱም የእያንዳንዳችን ይለያያል። ኢየሱስ ይሄን mission ይዞ ነው የመጣው። እያንዳንዳችን ይለያያል። ግን የሆነን ነገር ከተፈጥሮ በላይ በሆነ አቅምና ችሎታ፣ ከአቅማችሁ በላይ በሆነ መንገድ ታከናውኑት ዘንድ የእግዚአብሔር ቅባት ያገኛችኋል። ፍላጎት አላችሁ? ቅባቱ ያገኛችሁ። ቅባቱ ያገኛችሁ። የተቀባ አስተማሪ በውጤቱ ይለያል። የተቀባ ሐኪም በውጤቱ ይለያል። ሰዎች እኮ ሰዎች ናቸው። አሁን እንደምትሰሙት surgical የሰሩበትን ዕቃ እንኳን ሳይቀር የሰዎች ሰውነት ውስጥ ረስተውት ይሄዳሉ። እነዚህ መንፈስ ቅዱስ አለባቸው። መንፈስ ቅዱስ እኮ እስከምን detail እንደሚረዳችሁ ልነግራችሁ አልችልም። ይሄ በጣም በጣም minor ነገር ነው። እስከምን detail እንደሚረዳችሁ ሂዳችሁ አልጋችሁ ላይ ሆና እያለ ሐኪም ብትሆኑ ለምሳሌ ምንድን ነው የዚህ ሰው case እያላችሁ እያለ በአልጋችሁ ላይ meditate እያደረጋችሁ ያለ ያመጣዋል። የዚህ ሰው case እንዲህና እንዲህ ነው። ከአሁን በፊት ይሄን መጽሐፍ አንብበሃል። እንደ ጥሪያችሁ ነው የሚሰራው መንፈስ ቅዱስ። ይሄ መጽሐፍ አንብበሃል፣ እንዲህ ተምረሃል፣ ወይም እንዲህ ሰምተሃል። ይሄ case እዚህ ቦታ ነው ያለው። ከዛ ይሄ ሰውዬ ይቸኩላል ነገ ለመሄድ። ለምን? አንድ ሚስጥር ታይቶታል። ሲሄድ ትክክል ሆኖ ያገኘዋል። ያ ሰው recover ያደርጋል። ያ ነው መልካም ስራ ማለት፣ መንፈስ ሲያርፍባችሁ ማለት። ክፉ መንፈስ ሲያርፍበት የክፉ መልእክተኛ ይሆናል። የክፉ መልእክተኛ ስትሄዱ ሐኪሙ አስለቅሷችሁ፣ ሰብሯችሁ፣ መርዶ ነግሯችሁ እንድትሞቱ ቀናችሁን አሳጥሮ፣ አገልጋይ ነው ተቀብቷል በሌላ፣ ቀናችሁን አሳጥሮት ደህና የምትኖሩትን ማለት ነው ይመልሳችኋል። እንድች ብሎ የሚሰብክ ነበር አንድ ዶክተር። ሁሌ ከሚገርመኝ ነገር ሊሰብክ በመጣ ቁጥር እኔ practical ነገር እወዳለሁ። ስብከቱ አይገባኝም ማለት ቀስ ነው የሚለው፣ የእኔ ቢጤ ነው። በጣም ቀስ ነው የሚለው። ከ pulpit ቷ ከሆነች side ብዙ አይንቀሳቀስም እና ብዙ እንትን አይልም። ግን የሚገርመው ነገር ስብከት እድል በተሰጠው ቁጥር መዓት testimony ይዞ ነው የሚመጣው። ይገርመኛል። ሆስፒታል ያጋጠመውን ማለት ነው። አንዲት ህመምተኛ፣ ድሮ እኮ ነው የምነግራችሁ፣ ልጆች እያለን እኛ ማለት ነው። አንዲት ህመምተኛ መጥታ እንትኗ በሽታዋ ውስብስብ ሆኖ ከዛ በቃ ሌሎችን ሰዎች ውጡ ብዬ ተንበረከኩ ይላል። የሚገርመው ነገር ሁሌ ማለት ነው። ከዛ እጄን ጭኜ ጸለይኩባት ይላል። ከዛ በኋላ እንዲህ ሆነ። ሁሌ ነው እንደዛ የሚለው። አይ ስሙ ዘነጋሁት። በቃ አይረሳኝም በህይወቴ። በቃ ጌታ እኮ ማለት ይሄ ነው ነው ምለው እዛ ሁኜ ማለት ነው። ጌታ ማለት ይሄ ነው፣ ይሄ ነው። መቀባት ማለት ይሄ ነው ወገኖች፣ መቀባት ማለት ይሄ ነው። ሁሌ ምስክርነት አለ። ሁሌ በዛ ስራ ቦታው ላይ የሚደረግ ፈውስ፣ ሕክምናው እንዴት successful እንደሚሆን ይመሰክራል። መንፈስ ቅዱስ እንዴት እንደመራው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ የእግዚአብሔር መንፈስ ያረፈበት ሰው መልካም ነገር የማድረግ መለኮታዊ ብቃት ያገኛል። ተፈጥሯዊ ችሎታ የለንም። ምን አይነት ብቃት እናገኛለን? ረድኤት፣ ከላይ የሚመጣ ረድኤት ማለት ነው። ጰራቅሊጦስ ማለት ረድኤት ማለት ነው። በቃ ባጭሩ ምን ማለት ነው? ረድኤት ማለት ነው። አንተ ማትችለውን፣ አንተ ማይሆንልህን ነገር ግን እግዚአብሔር እንድታደርገው የወሰነውን ነገር ከአንተ ጋር ሆኖ፣ ልክ እንዳንተ ሆኖ፣ ችግሩ ምንድን ነው? ልክ እንደኛ ሆኖ ነው የሚሰራው። ይሄ ደግሞ ፍቅሩ ነው። እንደኛ ሆኖ ይጸልያል። እኛ ዛሬ አቤት እንዴት ሁኜ እንደጸለይኩ እንላለን። ግን የጸለየው ማን ነበረ? መንፈስ ቅዱስ። ወይ ዛሬ ጸሎት በቃ እንዴት እንደጸለይኩ ምናምን እንላለን። ግን መንፈስ ቅዱስ ነበር በእኛ ውስጥ ሆኖ የቃትተ ነበር። Just like us ነው የሚጸልየው። ልክ እንደኛ በእኛ ውስጥ ሆኖ፣ ልክ እንደኛ በእኛ ውስጥ ሆኖ ሐሳብ ይሰጠናል። ልክ እንደኛ በእኛ ውስጥ ሆኖ መፍትሄ ያመጣልናል። ልክ እንደኛ በእኛ ውስጥ ሆኖ ኃይል ይሰጠናል። ከምግብ የመጣ ኃይል አይደለም። ከምድራዊ ነገር የመጣ ኃይል አይደለም። ከላይ የመጣ ነው። ከላይ የመጣ ነው። የእግዚአብሔር መንፈስ ያረፈበት ሰው ይሄን ያደርጋል። ዛሬም የምትናገረው፣ የምታደርገው፣ የምትሰጠው ይኖርህ ዘንድ መንፈስ ቅዱስና ኃይሉ ካንተ ጋር እንዲሆን መፍቀድ ያስፈልጋል። ይሄ ያስፈልጋል። እግዚአብሔር ስሙ ይባረክ። ካልሆነ ግን ይከብደናል። ኦሪት ዘኍልቍ ላይ በጣም የሚገርም ታሪክ አለ። በጣም የሚገርም ታሪክ አለ። ሙሴ ተቀብቷል። በእግዚአብሔር ረድኤት እስራኤልን እየረዳ ነው። ግን የሆነ ቦታ ላይ ሲደርስ በእርሱ ላይ ያለው ብቻ ሳይሆን ከበደኝ አለ። በቃ ቃል በቃል ከብዶኛል፣ ይሄን ከዚህ በኋላ ሕዝብ ልሸከመው አልችልም አለ። ምዕራፍ 11 ቁጥር 14 ኦሪት ዘኍልቍ። እጅግ ከብዶኛል፣ ይሄን ሁሉ ሕዝብ ልሸከም አልችልም። ዛሬስ እጅግ የከበደህ ልትሸከመው ያቃተህ ነገር አለ ወይ? እኔና እናንተ ሁለት ነገር ነው የሚያስፈልገን። አንድ፣ እኛ ላይ ቅባት ከሌለ እንዲቀባን መጸለይ። ተቀብተን ግን ከከበደን ብቻችን እንድንሸከመው የታሰበ አይደለም ማለት ነው። ሌሎች የተቀቡ ሰዎች እንዲመጡ፣ አብረውን እንዲሰሩ በራችንን መክፈት፣ መጸለይ። ሙሴ ከበደው። እግዚአብሔር ምን አለው? ከሕዝቡ መካከል 70 ሰዎችን ምረጥ አለው። በአንተ ላይ ካለው መንፈስ ወስጄ በእነሱ ላይ አደርጋለሁ። ምን እንዲሸከሙ? ሸክም እንዲሸከሙ። 70 ስለሆኑ አይሰሩትም። የሚያስፈልገው ልክ እንደ በሱ ላይ እንዳለ በእነሱም ላይ ሊመጣ ይገባል። ስለዚህ ምን ይላል? የእግዚአብሔር መንፈስ በእነሱ ላይ አረፈባቸው ይላል። ከዛ በኋላስ ልክ ሙሴ እንደሚፈርድ እንዲፈርዱ፣ ሙሴ እንዲፈርዱ ስላችሁ መጠንቆል ማለት አይደለም። እዛ ማለት ያለውን ችግር በጥበብ እንዲፈቱ ማለት ነው። ሙሴ እንደሚያደርግ በሕዝቡ መካከል እንዲያደርጉ፣ የሙሴን ሸክም እንዲጋሩ እግዚአብሔር ሌሎች 70ዎችን በዛው መንፈስ አስነሳ። እኛ እንግዲህ ሙሴ እኮ እዛ የሚናገረውን ብትሰሙት ይዘገንናል። በቃኝ እኮ ነው ያለው። በቃ በቃኝ፣ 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 ደከመኝ አለ፣ ከበደኝ በቃ አለ። ያልተቀባ ሰው ሆኖ አይደለም፣ ግን ሌሎች የተቀቡ መጨመር ነበረባቸው። እኔ ባለፉት ጊዜያቶች የሆነ ጊዜ እግዚአብሔር ሆይ ከበደኝ አልኩት። እውነቴን ነው የምነግራችሁ፣ ከበደኝ። ለምን አንዳንዴ physically ም ይከብዳል። በአካል ራሱ፣ በሀሳብ ተውት፣ ሳምንቱ ሙሉ ነው በሀሳብ የምትጨነቁት ለሚመጣው ሰው፣ ለሚታመመው ሰው፣ ለስቃይ ውስጥ ላለው ሰው። እንዴ ጌታ ይባርካቸው፣ አብረው የሚያገለግሉ አሳርፈውኛል። እኔ በሌላ በአስተዳደር አልጨነቅ፣ በሌላ ነገር አልጨነቅም። ጌታ ይባርካችሁ። ግን ለበሽተኛ መጸለይ፣ ለሕዝብ መጸለይ ግን ምን እንደሆነ ከባድ ነው። ያ ሁሉ ሰው መጥቶ በጆሮአችሁ የሚነግሯችሁ፣ ተጽፎ የምታነቡት ነገር እኮ ስሜት የለሽ እኮ አይደለንም እኛ። እያንዳንዱን ሰው ስታነቡት፣ ሆኖ የሚመጣውን ስታዩ እንደዚሁ አይነት ነገር ነው የሚመጣው። ከዛ እግዚአብሔር በልቤ ውስጥ ብርሃን አመጣ፣ ድፍረት አመጣ። በቃ ከዛ መንፈስ ቅዱስን ማዳመጥ፣ ማንን እሺ ላስነሳ፣ ማንን አስነስቼ እንዲጸልይ ልናገር፣ እድል ልስጥ። ከዛ መንፈስ ቅዱስን መጥቼ አዳምጣለሁ። በነገራችን ላይ የት ቦታ እንኳን እንደማቆማቸው አዳምጣለሁ። ዝም ብዬ አይደለም። እንትና እዚህ ሂድ፣ እዛ ሂድ፣ እዛ ሂድ ስል ዝም ብዬ አይደለም። ከዛ ምን እያልኩት ነበር፣ ደስ ስላለኝ ጠርቼው ነበር ቢሮና በጣም ደስ አለኝ። አጋንንት እንደዛ ሲወጣ፣ የእግዚአብሔር ክንድ ሲገለጥ ሳይ በጣም ደስ ብሎኛል እና እረፍት ተሰማኝ። በቃ እረፍት ተሰማኝ። ይሄ ሁሉ ሰው አብሮኝ ካለ እኔ ብቻ አይደለሁም ማለት ነው። ጌታ ስሙ ይባረክ። እኔ ብቻ አይደለሁም። የሰዎች ፔን፣ የሰዎች ስቃይ፣ የሰዎች መከራ፣ እነዚህም ሁሉ ያዩታል፣ ይሰሙታል፣ ያደምጡታል። ደግሞም ልክ እንደ ወንዝ ጅረት ነው። 10 ሰው የተቀባ ሲኖርና አንድ ሰው እኩል አይደለም። ውሃ ብትሰበስቡት በ10 ዕቃ ውስጥ ያለን ውሃ በአንድ ላይ ብትለቁት የሚያመጣው ተጽዕኖና በአንድ ዕቃ ላይ ያለ፣ በአንድ ባልዲ ላይ ያለና በ10 ባልዲ ያለ እኩል ጉልበት የለውም። አምስት ስድስት ሰዎች፣ 70 ሰዎች ተቀቡ ማለት በዛን ጊዜ መልካም ነገር የማድረግ ብቃት ችሎታ የዛ ማህበረሰብ በ70 እጥፍ አደገ ማለት ነው። ክብር ለጌታ ይሁን። አሜን ነው። ስለዚህ መልካም ለማድረግ አቅም ሲያንሰን፣ ሸክም ሲከብደን እንደገና እግዚአብሔርን መጠየቅ ይኖርብናል። ቀባኝ በሉት እስኪ። አይ አልተሰማኝም። ምን በለኝ? አዎ፣ ሌላ ቅባት ጨመረ። ከዛ አይ no, no, no፣ የአንተ መቀባት ብቻ በቂ አይደለም፣ somebody ደግሞ ይቀባ ካለ እግዚአብሔር እሺ ማን ነው? ከዛ በራችሁ መክፈት ነው። እንዴ እኔ እኮ በዚህ ነው አንቱ የተባልኩት፣ እንዴ እንደ እኔ እኮ ሊያረጉ ነው የሚለውን ነገር ዝቅ ብላችሁ መተው ነው የሚያስፈልገው። አሜን ነው። ክብር ለጌታ ይሁን። እጅግ ከብዶኛልና ይህን ሁሉ ሕዝብ ልሸከም አልችልም። እንዲህ እስከምታደርግብኝ በፊትህ ሞገስ አግኝቼ እንደሆነ በእኔ ላይ የሚሆነውን መከራ እንዳላይ ሕዝቡ ሊበላኝ ነው ብሎ ነው። እባክህ ፈጽሞ ግደለኝ። እግዚአብሔርም ሙሴን አለው፣ ከእስራኤል ሽማግሌዎች በሕዝቡ ላይ ሽማግሌዎችና አለቆች የሆኑ ዘንድ የምታውቃቸው 70 ሰዎች ሰብስብልኝ፣ ወደ መገናኛው ድንኳን አምጣቸው፣ በዚያም ከአንተ ጋር አቁማቸው። እኔም እወርዳለሁ፣ በዚያም እነጋገርሃለሁ። በአንተ ካለው መንፈስ ወስጄ በእነርሱ ላይ አደርጋለሁ። አንተም ብቻ እንዳትሸከም ያለ መንፈስ ቅዱስ ተባባሉ እርስ በርሳችሁና እንጨርሳለን። ብቻህን ሸክም አትሸከም፣ ትሰበራለህ ተባባሉ። ለሁሉ ነገር ቅባት ያስፈልጋል። Even ለጋብቻችሁ ቅባት ያስፈልጋል። ይሄ በቃ የአስተዳደር ስራ ነው፣ ይሄ የትምህርት ስራ ነው የሚባል የለም። ለሁሉ የእግዚአብሔር መንፈስ ቅባት ያስፈልጋል። እግዚአብሔርም በደመና ወረደ፣ ተናገረውም። በእርሱም ላይ ከነበረው መንፈስ ወስዶ በ70 ሽማግሌዎች ላይ አደረገ። መንፈሱም በላያቸው ባደረ ጊዜ ትንቢት ተናገሩ። ከዚያ በኋላ ግን አልተናገሩም። ምክንያቱም የተጠሩት ትንቢት ለመናገር አይደለም፣ ለመምራት ለማስተዳደር ነው። ግን መንፈስ እንደወረደባቸው እንደ ምልክት ግን ትንቢት ተናገሩ። ከዚህ በኋላ እኛ አሁን አብረን እንጸልያለን። ቤታችሁ ያላችሁ፣ ይህን ሚዲያ እየተከታተላችሁ ያላችሁ፣ የእግዚአብሔር መንፈስ በማንኛውም ሁኔታ ውስጥ ብትሆኑ ይረፍባችሁ በኢየሱስ ስም። ኢሳይያስ 11 የእግዚአብሔር ቃል እንደዚህ ይላል። ምዕራፍ 11፣ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። ለምን ብትሉ የሚያወጣ አለ፣ ይወጣል፣ ከዛ ያፈራል። ጎናችሁ ካለው ሰው ጋር ይቅርታ፣ እንድታፈራ በሉት፣ እንድትወጣ የእግዚአብሔር መንፈስ ሊያርፍብህ ይገባል። ሃሌሉያ! ልትቀባ ይገባሃል ተባባሉ። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ምን ይልበታል? ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል። ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም ይላል። የእግዚአብሔር መንፈስ በሁለት dimension በሰው ላይ ያርፋል። ይዤው ነበረ፣ ግን አሁን በዚህ ጊዜ አልናገረውም። በሁለት dimension፣ አንደኛው በማድረግ ብቃት፣ ሌላኛው በመሆን ብቃት። እዚህ ላይ የምታዩት የመሆን ብቃት ነው። አስተዋይ የመሆን፣ አዋቂ የመሆን፣ ፍትሐዊ የመሆን፣ ጻድቅ የመሆን፣ ማለትም የእግዚአብሔርን ቅዱስ ባህሪያቶችን መንፈስ ቅዱስ ያካፍላል። የእግዚአብሔርን ደግሞ ኃይልና ብቃት መንፈስ ቅዱስ ያካፍላል። ኢሳይያስ 61 ላይ ያየነው እግዚአብሔር ብቃቱንና ኃይሉን በቅባት ሲያካፍል ነው። እዚህ ጋር ደግሞ የምናየው ባህሪውን፣ ተፈጥሮውን፣ ማንነቱን ለቀባቸው ሰዎች ሲያካፍል ያርፍበታል። ከዚህ በኋላ ዓይኑ እንዳየች አይፈርድም። ክብር ለጌታ ይሁን። የወገቡ መታጠቂያ ጽድቅ ይሆናል። ሃሌሉያ። እርሱም ብቃት ነዋ። ይሄም ራሱ ብቃት ነው። በጽድቅ በእውነት የመኖር ብቃት የሚሰጠው የማን መንፈስ ነው? የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ነው። ስለዚህ የእግዚአብሔር መንፈስ ያረፈበት ሰው በዚህ dimension በጥበብና ማስተዋል መንፈስ መመላለስ ይችላል። የእግዚአብሔር ምክር ይኖረዋል ሁልጊዜ። እግዚአብሔርን የመፍራት እውቀት ይጨምራል። እንደዚሁም በጽድቅና በፍትህ መምራት ይችላል። ተነስተን እንጸልያለን።
ሃሌሉያ! ክብር ለጌታ ይሁን። ልባችሁን ክፈቱና አብረን እንጸልይ። ለመንፈስ ቅዱስ 5 ደቂቃም በቂ ነው። ልባችሁን ክፈቱ፣ ልባችሁን ክፈቱ። ድምፃችሁ ይሰማኝ ለእኔ አብረን እየጸለይን ስለሆነ። ኦ እግዚአብሔር አምላክ ሆይ በሉ፣ ሸክሜን የሚያቀል፣ ቀንበርን የሚሰብር ያንተ መንፈስ በእኔ ላይ ይረፍ። ቀባኝ ጌታ ሆይ። ለቅባት ልቤን ከፍቻለሁ። ለቅባት ሕይወቴን ከፍቻለሁ። ቅባት በእኔ ላይ ይረፍ። መልካም ነገር ማድረግ እፈልጋለሁ። አንተ የምትደሰትበትን ነገር ማድረግ እፈልጋለሁ። ከተፈጥሮ በላይ የሆነ ኃይል፣ ሰማያዊ ኃይል፣ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል ና በእኔ ላይ በሉት። ና በእኔ ላይ፣ ና በእኔ ላይ መንፈስ ቅዱስ፣ መንፈስ ቅዱስ፣ በጌታ በኢየሱስ ላይ የነበርክ የጌታ መንፈስ፣ መልካም እያደረገ እንዲዞር ያደረግከው መንፈስ ቅዱስ፣ በዘመኔ ሁሉ መልካም እያደረግኩ እንድኖር የሚረዳኝ ቅባትህ በእኔ ላይ ይሁን፣ በእኔ ላይ ይሁን፣ በእኔ ላይ ይሁን በሉ። በእኔ ላይ ይሁን፣ በእኔ ላይ ይሁን፣ በእኔ ላይ ይሁን፣ በእኔ ላይ ይሁን፣ በእኔ ላይ ይሁን። መልካም አደርግ ዘንድ በእኔ ላይ ይሁን፣ በእኔ ላይ ይሁን። ኦ መንፈስ ቅዱስ በሉ። ለቅባቱ ልባችሁን ክፈቱ። ለቅባቱ ልባችሁን ክፈቱ። በኢየሱስ ስም ይረፍባችሁ። በኢየሱስ ስም ይረፍባችሁ። በዲያብሎስ የተያዘ ቤታችሁን ነፃ ታወጣላችሁ። በዲያብሎስ የተያዘ ሰፈራችሁን ነፃ ታወጣላችሁ። ሕይወት ከብዷችኋል፣ ኑሮ ከብዷችኋል። መፍትሄው ይሄ ነው። ሙሴ ከበደኝ አለ፣ እግዚአብሔር ነገረው። የበለጠ ቅባት ያስፈልግሃል። የበለጠ ኃይል ያስፈልግሃል። የበለጠ የመንፈስ ቅዱስ ኃይል ያስፈልግሻል። ከባለፈው የበለጠ ያስፈልግሃል። ከባለፈው የበለጠ ሙላት ያስፈልግሃል። መንፈስ ቅዱስ ይሙላብህ በኢየሱስ ስም። መንፈስ ቅዱስ ይሙላብሽ በኢየሱስ ስም። ተሞሉ ዛሬ በጌታ በኢየሱስ ስም። ተሞሉ ዛሬ በጌታ በኢየሱስ ስም። ብቃት የሚሰጣችሁ፣ ችሎታ የሚሰጣችሁ፣ አቅም የሚሰጣችሁ፣ ለመልካም ነገር የሚያበረታችሁ፣ ለበጎ ነገር የሚያበረታችሁ፣ ፍሬያማ የሚያደርጋችሁ፣ አስተዋይ የሚያደርጋችሁ፣ እግዚአብሔርን መፍራት የሚጨምርባችሁ፣ የእግዚአብሔርን ሕልውና ስትገቡ ስትወጡ ከእናንተ ጋር የሚያደርግ የእግዚአብሔር ቅባት በላያችሁ ላይ ይምጣ በኢየሱስ ስም። ቅዱስ ቅባት ይረፍባችሁ በኢየሱስ ስም። ቅዱስ ቅባት። ዳዊትን ከጓደኞቹ የለየው፣ ከሰፈሩ የለየው ቅዱስ ቅባት ይለያችሁ በኢየሱስ ስም። ከዘመኑ ለይቶ ያስነሳው ቅዱስ ቅባት ይለያችሁ በኢየሱስ ስም። ያስነሳችሁ በኢየሱስ ስም። ሃሌሉያ፣ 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 ሃሌሉያ። ሴቶችን የሚያስነሳ፣ ወንዶችን የሚያስነሳ የጌታ የእግዚአብሔር መንፈስ ይረፍ በጌታ በኢየሱስ ስም። ጠቢባንን የሚያስነሳ፣ አስተዋዮችን የሚያስነሳ፣ ኃያላንን የሚያስነሳ የጌታ መንፈስ በኢየሱስ ስም ወደዚህ ጉባኤ ይምጣ። ይሄን ቴሌቪዥን ወደሚያዩ ይምጣ በጌታ በኢየሱስ ስም። እግዚአብሔር ያስነሳችሁ፣ ጌታ ያስነሳችሁ።
ጌታ ያስነሳችሁ። Father፣ ስምህ ብሩክ ይሁን። ሃሌሉያ። ስምህ ብሩክ ይሁን። እመኑ፣ የእግዚአብሔር መንፈስ ብቻ ይረፍባችሁ። በፍጹም ከዛ በኋላ down መሆን አትችሉም። በፍጹም ከዛ በኋላ አትወድቁም። በየትኛውም ዕድሜ ክልል ሆኖ፣ በየትኛውም የኢኮኖሚ status ውስጥ ኑሩ፣ በየትኛውም የእውቀት ደረጃ ሆኖ ብቻ መንፈስ ቅዱስ ይረፍባችሁ። ተቀቡ በጌታ በኢየሱስ ስም። እኔ የተቀቡ ሰዎች እኔ እንኳን እንደ ሰው እፈልጋለሁ። የተቀቡ፣ የእግዚአብሔር መንፈስ ቅባት ያረፈባቸው። ቤተ ክርስቲያን በበዙ ቁጥር ቤተ ክርስቲያን prosper ታደርጋለች። በየዘርፉ ማለት ነው። በየዘርፉ not only አጋንንት ማስወጣት፣ not only healing፣ ነገር ግን በሁሉም ዘርፍ በዝማሬ፣ በጸሎት፣ በማስተማር፣ በመምከር፣ ወንጌልን ለሌሎች በመስበክ፣ ቤተ ክርስቲያን በማስተዳደር፣ በልዩ ልዩ ስጦታዎች የተቀቡ ሴትና ወንዶች መነሳት አለባቸው። የተቀቡ ሴቶችና ወንዶች ፍሬያማ የሚሆኑ፣ ውጤታማ የሚሆኑ መነሳት አለባቸው። መንፈስ ቅዱስ ያረፈባቸው፣ በሚሰሩት ነገር እግዚአብሔር ከነሱ ጋር የሆነ፣ በሚያደርጉት ነገር እግዚአብሔር ከነሱ ጋር የሆነ፣ በዚህ አጥቢያ ብቻ አይደለም፣ በዚህ ቤተ ክርስቲያን ብቻ አይደለም፣ በአገሪቱ ላይ ተጽዕኖ የሚፈጥሩ፣ በምድሪቱ ላይ ፍሬ የሚያፈሩ፣ መፍትሄ የሚያመጡ እግዚአብሔር የሚያስነሳቸው ሴትና ወንድ ልጆች በኢየሱስ ስም ይቀቡ። በኢየሱስ ስም ይቀቡ። በኢየሱስ ስም ይቀቡ። የመልካም ሥራ ብቃት ያላቸው በኢየሱስ ስም ይቀቡ። ተቀቡ በጌታ በኢየሱስ ስም። በልዩ ልዩ ስጦታዎች፣ ልዩ ልዩ ስጦታዎች የእግዚአብሔር መንግሥት የምታገለግሉበት፣ የጌታን ክብር የምትገልጡበት፣ ፈቃዱን በእጃችሁ የሚከናወንበት፣ ፈቃዱ በእጃችሁ የሚከናወንበት፣ ሐሳቡ በእጃችሁ የሚከናወንበት ቅባት ይረፍባችሁ በጌታ በኢየሱስ ስም። ይረፍባችሁ በኢየሱስ ስም። በመንግስቱ ፍሬያማ የሚያደርጋችሁ፣ በመንግስቱ ውስጥ ፍሬያማ የሚያደርጋችሁ፣ በእግዚአብሔር መንግስት ውጤታማ የሚያደርጋችሁ የአምላኬ መንፈስ፣ የአምላኬ መንፈስ፣ የጌታ መንፈስ ይረፍባችሁ በጌታ በኢየሱስ ስም። የተቀቡ አስተማሪዎች ሁኑ። የተቀቡ ሐኪሞች ሁኑ። የተቀቡ accountant ሁኑ። የተቀቡ መሪዎች ሁኑ። የተቀቡ አስተዳዳሪዎች ሁኑ። የተቀቡ ዲያቆናት ሁኑ። የተቀቡ ዲያቆናት ሁኑ። የተቀቡ መካሪዎች ሁኑ። የተቀቡ ዘማሪዎች ሁኑ። በኢየሱስ ስም ቅባቱ ይረፍባችሁ። ትምህርት ቤት skill ይሰጣችኋል። መዝሙር አሁን እኛ እያሰለጠንን ነው። Skill ታገኛላችሁ። ትምህርት ቤት accounting skill ታገኛላችሁ። ቅባት ግን የምታገኙት የእግዚአብሔር ቤት ነው። ይሄ ሰዓት ነው ቅባት የሚሰጣችሁ። ቅባት የሚሰጣችሁ ይሄ ሰዓት ነው። ሊጣመር የግድ ነው ማለቴ ነው። ስልጠና ወስዳችኋል፣ ቅባቱ ያስፈልጋችኋል። በምንም ዘርፍ፣ በምንም ሙያ ዘርፍ ሰልጥናችኋል ወይ? ግን ቅባት ያስፈልጋችኋል። ስለዚህ አሁንም እጃችሁን አንሱና የመጨረሻ ጸሎት እንጸልያለን። ኦ መንፈስ ቅዱስ በሉት። አሁንም ኦ መንፈስ ቅዱስ፣ ዘመኔ ፍሬያማ እንዲሆን እፈልጋለሁ። ሕይወቴ ፍሬያማ እንዲሆን እፈልጋለሁ። በጌታ በኢየሱስ ስም በተለየ ሁኔታ ቀባኝ ጌታ ሆይ፣ አስነሳኝ ጌታ ሆይ፣ አስነሳኝ ጌታ ሆይ፣ አስነሳኝ ጌታ ሆይ፣ አስነሳኝ ጌታ ሆይ። ፍሬያማ አድርገህ አስነሳኝ። ብርቱ አድርገህ አስነሳኝ። አስተዋይ አድርገህ አስነሳኝ። ጠቢብ አድርገህ አስነሳኝ። አቅም ያለው ሰው አድርገህ አስነሳኝ።
መፍትሄ አምጪ አድርገህ አስነሳኝ፣ አስነሳኝ፣ አስነሳኝ። የደስታ ምክንያት አድርገኝ፣ የምህረት ምክንያት አድርገኝ፣ የፈውስ ምክንያት አድርገኝ፣ የመጽናናት ምክንያት አድርገኝ፣ መተላለፊያ አድርገኝ፣ የቸርነት መተላለፊያ አድርገኝ፣ የበጎነት መተላለፊያ አድርገኝ፣ የጥበብ መገለጫ አድርገኝ። ቀባኝ በሉት፣ ቀባኝ በሉት። ያለቀሰን እንባ የሚያብስ፣ የተሰበረን ልብ የሚጠግን፣ የወደቀን የሚያነሳ፣ ባዶውን የሚሞላ፣ የሄደውን የሚመልስ፣ የወደቀውን የሚያነሳ የእግዚአብሔር ቅባት አስነሳኝ ማለት። ብዙ ሰዎች ወገኖቼ፣ የሚገርመኝ ነገር አለ። በቤተ ክርስቲያን ውስጥ በሌላ ጊዜ ምናልባት ጌታ ቢረዳኝ በትምህርት እመጣለሁ። ብዙ ሰዎች የሚጤስን ጧፍ የሚያጠፉ አሉ። የተቀጠቀጠን ሸንበቆ የሚሰብሩ ሰዎች አሉ። ቤተ ክርስቲያን ውስጥ የተሰበረ ሰው ይኖራል፣ የበለጠ ይሰብሩታል። እየጨሰ ያለ ሰው ይኖራል፣ የበለጠ ያጨሱታል። ሲያገኙት ምዕመኑ ማለት ነው፣ እርስ በርሳችሁ የማያንጽ ቃል ካፋችሁ የሚወጣ፣ አብራችሁ ምሬቱን የምታማርሩ፣ ተስፋ መቁረጡን አብራችሁ የበለጠ ተስፋ የምታስቆርጡ፣ ግራ መጋባቱን የበለጠ ግራ የምታጋቡ፣ መፍትሄ የማትሆኑ ሰዎች ዛሬ ተመለሱ፣ በጌታ በኢየሱስ ስም ተመለሱና እግዚአብሔር መፍትሄ ያደርጋችሁ። እግዚአብሔር መፍትሄ ያደርጋችሁ በጌታ በኢየሱስ ስም። በሉት፣ እግዚአብሔር ሆይ በሉት። አሁንም መፍትሄ አድርገህ ቀባኝ በሉት። የተሰበረውን ጠጋኝ አድርገኝ፣ የሄደውን መላሽ አድርገኝ፣ የወደቀውን አንሺ አድርገኝ፣ የተራበውን መጋቢ አድርገኝ፣ የተጠማውን አጠጪ አድርገኝ፣ የተረዘውን አልባሽ አድርገኝ፣ ደስታ የሚያመጣ ሰው አድርገኝ፣ የደስታ ምክንያት አድርገኝ በሉት። ዘመናችሁ እንደዚህ ይሁን በኢየሱስ ስም። በዚህ ተባረኩ። ለሰው የደስታ ምክንያት በመሆን ተባረኩ። የእረፍት ምክንያት በመሆን ተባረኩ። የቸርነት ምክንያት በመሆን ተባረኩ። የሰላም ምክንያት በመሆን ተባረኩ። የመጽናናት ምክንያት በመሆን ተባረኩ። የእርቅ ምክንያት በመሆን ተባረኩ። Father፣ እናመሰግንሃለን። ክብር ለስሙ ይሁን። ሃሌሉያ። ልባችሁ ለተከፈተ እግዚአብሔር ይሄን ያደርጋል። በእናንተ ምክንያት ሰው አይሰበርም። በእናንተ ምክንያት ይጠገናል። በእናንተ ምክንያት ሰው ከቤተ ክርስቲያን አይጠፋም። የጠፋ ወደ ቤተ ክርስቲያን ይመለሳል። በእናንተ ምክንያት ትዳር አይበተንም። የተበተነ ትዳር ይሰበሰባል። በእናንተ ምክንያት ተስፋ ሰው አይቆርጥም። ተስፋው ይለመልማል። በእናንተ ምክንያት ሞት ይሻራል። የሞት ቀጠሮ ይሻራል። የሞት ቀጠሮ በአንተ ምክንያት ይሻራል። በአንቺ ምክንያት ይሻራል። ገደብ በአንተ ምክንያት ይነሳል። የዕድሜ ገደብ፣ የዕድሜ ጣራ የተቀመጠባቸው ሰዎች በአንተ ምክንያት፣ በአንቺ ምክንያት ያ ጣራ ይነሳል። ሰዎች እንደገና በሕይወት ይኖራሉ። እንደገና ተስፋቸው ይለመልማል። እንደገና ሰላማቸው ይጸናል። ተቀቡ በጌታ በኢየሱስ ስም። ለዚህ እግዚአብሔር ይቀባችሁ። ለዚህ እግዚአብሔር ይቀባችሁ። ለዚህ መንፈስ ቅዱስ ይረፍባችሁ። አንተን ጨምሮ ካሜራማኑን በጌታ በኢየሱስ ስም ና ወደዚህ። ካሜራውን ለአንድ ሰው ስጥልኝ። I don't know. በጌታ በኢየሱስ ስም ጌታ ለረፍት አረግሃለሁ ብሎሃል። Father, Father፣ ስምህ ብሩክ ይሁን። ስምህ ብሩክ ይሁን። ስምህ ብሩክ ይሁን። ስምህ ብሩክ ይሁን።
በረከት፣ ምናልባት ከአሁን በፊት ሰምተህ ከሆነ ካልሆነ አላቅም፣ እግዚአብሔር በሕይወት ጥሪ ያለው ሰምተህ ከሆነ ያጸናልሃል፣ ካልሰማህ Father ስም ብሩክ ይሁን። እጆቻችንን እናንሳ፣ ጌታን እንባርከው። እስኪ ባላችሁ ድምፅ ሁሉ ጌታን አመስግኑት፣ ለበጎ ስራ የፈጠረን።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን።